በብርሃኑ በአምፖሉ ሊወድቅ አይገባም፣ አይገባም። ፍትህ ለአማራው ተማሪ፣ ፍትህ ለአማራው ተማሪ። የዘንድሮ 12ኛ ክፍል ውጤት፣ የ12ኛ ክፍል ውጤት ያለምንም ቅድመ ሁኔታ መሰረዝ መታየት አለበት። እኛ
መፍትሄ አልባው የተማሪዎች ውጤት ዘረፋና የቀጣዩ ትውልድ ዕጣ የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን ለፕሮግራማችን አባሪነት አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአማራ ክልል ትምህርት ቢሮ በክልሉ የተነሳውን ተቃውሞ ተከትሎ የ2013 ዓ.ም. ትምህርት ዘመን የ12ኛ ክፍል ውጤት ክልሉ ለመጀመሪያ ጊዜ እጅግ ዝቅተኛ ውጤት ያመጣበትና ይህንኑ አጠራጣሪነት የሚያሳዩ ግልጽ የፖለቲካ ውሳኔ የተሰጠበትና ፈተና አስቀድሞ እንዲወጣ ከማድረግ አልፎ ክልሎች የራሳቸውን ተፈታኝ ለማሳለፍ የሄዱበትን ርቀት ያሳየ፣ ዛሬም ድረስ በመንግስት አካላት በህጋዊነት የሚጠቀሰውን ሪፖርት አስመልክቶ የአማራ ክልል ትምህርት ቢሮ ዛሬ መግለጫ አውጥተዋል። የ2013 የትምህርት ዘመን 12ኛ ክፍል ተማሪዎች ውጤትን አስመልክቶ የቀረቡ ቅሬታዎችን በተመለከተ በጦርነት አውድ ውስጥ ቆይተው ፈተና እንዲወስዱ የተደረጉ ተማሪዎች በውጤታቸው ላይ የተለየ ተጽዕኖ የፈጠረ መሆኑና ጉዳዩ በልዩ ሁኔታ መታየት እንዳለበት ከትምህርት ሚኒስቴር ጋር አስፈላጊው መግባባት ተፈጥሯል በማለት ህዝቡን ያረጋጋልኛል ያለውን መግለጫ ሰጥቷል። በትምህርት ቢሮ በኩል በጦርነት ተጽዕኖ ምክንያት ውጤታቸው የተቀነሰባቸው ተማሪዎች ዝርዝር መረጃና አስፈላጊ ማስረጃዎች ሁሉ ለትምህርት ሚኒስቴር መቅረባቸውን፣ ትምህርት ሚኒስቴርም በቀረበለት መረጃና ማስረጃ መሰረት ጉዳዩን በልዩ ሁኔታ እያየው እንደሆነና ውሳኔውን በቅርብ ቀናት ያሳውቃል ሲል ለማዘናጋት ሞክሯል።
ሁሉም ቦታ ላይ ጦርነቱ በጣም እየገፋ እየመጣ ባለበት ሰዓት ላይ ፈተና ስለተፈተኑ ከፍተኛ የሆነ የስነ ልቦና ጫና ፈጥሮባቸዋል። ስለዚህ ይሄ ትክክል አይደለም። በዚህ ጦርነት አውድ ውስጥ ቀጠና ውስጥ የቆየን ክልል ከሌላው ክልል ጋራ የመቁረጫ ነጥብ መወሰኑ ፍትሐዊም አይደለም፣ ትክክልም አይደለም የሚል አንድ የቡድኑ ወሰደው።
ከላይ የተጠቀሱትን ሶስት ዋና ዋና ጭብጦችን መሰረት አድርጎ ከአማራ ክልል ትምህርት ቢሮ የተውጣጣው ኮሚቴ ሁሉንም ባለድርሻ አካላትን አውጣጥቼ ከፌዴራል መንግስት ትምህርት ሚኒስቴር ጋር ውይይት አድርጌ ደረስኩበት ያለው ይሄ ሪፖርት ግን ቀደም ሲል በክልሉ ትምህርት ቢሮ እንደ ምክንያትነት ሲሰጥ የነበረውና የፌዴራል መንግስት ባለስልጣናት የተባሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአንድ ራስ ሁለት ምላስ የሆኑበትን የፓርላማ ሪፖርትና የፓርላማው ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ጥቂት ችግሮች ነበሩ፣ አጠቃላይ ግን እንደሚባለው አይደለም በማለት ውጤቱ ህጋዊና ተቀባይነት አለው ለማለት የሄዱበትን ርቀት በተመለከተ ዛሬ የክልሉ ትምህርት ቢሮ ያቀረበው ሪፖርት ከዚህ ጋር የሚጣረስ ነው። በአማራ ክልል የ12ኛ ክፍል ውጤቱን በመቃወም ሰልፍ የጠራው የአማራ ተማሪዎች ማህበር ከሳምንት በፊት የፌዴራሉ መንግስት በአማራ ህዝብ ላይ እየፈጸመ ባለው ትውልድ የማምከን ፕሮጀክት መሰረት በቅርቡ በ12ኛ ክፍል ተማሪዎች ላይ ከተፈጸመው ግፍ ጋር በተያያዘ የክልሉ ትምህርት ቢሮ ችግሩን የሚያጠና ቡድን ወደ ስፍራው ልኬያለሁ ብሏል። የታለ ሪፖርቱ በሚል በአደባባይ ወቀሳና ግልጽ ደብዳቤ እስከ መጠየቅ ደርሶ ነበር። የዛሬው ሪፖርት መነሻ በክልሉ በተማሪዎችና ወላጆች መምህራን ጭምር እየመጣ ያለውን ግፊት ለማቀዛቀዝ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው የጠቅላይ ሚኒስትር አብይ አህመድ አስተዳደር በተረኝነት ስሜት የ12ኛ ክፍል ተማሪዎችን ውጤት በተመለከተ የሰራውን ብልግና ለመሸፋፈን ተማሪና ወላጆችን ለማዘናጋት የተሰጠ መሆኑን ግን ቀደም ሲል ትምህርት ሚኒስቴርም ሆነ የፈተናዎች አገልግሎት ድርጅት የሚባሉት ከአፈርኩ አይቀር አይመልሰኝ በአንድ በኩል በፈተናው ላይ ችግሮች ያሉ ፈተናዎች ተሰርቀዋል ከሚል ጀምሮ በሌላ በኩል አጠቃላይ ውጤቱ ተቀባይነት ያለው ነው የሚለው መግለጫን ይሄንኑ በሌላ ቋንቋ የሚደግመው የዛሬ የአማራ ክልል ትምህርት ቢሮ ከተለያዩ ወገኖች አውጣጣሁት ያለው ኮሚቴ መግለጫ የክልሉ ትምህርት ቢሮ ኃላፊን ጨምሮ የሰጡት ማብራሪያ ግን አሁንም ተስፋና ተራ ማዘናጊያ መሆኑን በግልጽ መረዳት ያስፈልጋል።
በክልሎች መካከል ያለው የማሳለፍ መጠን በጣም ይለያያል። ከ11% እስከ 74%። ይህ የጤና ነው ወይ ያሉኝ፣ እንዴት አድርጎ የጤና ይሆናል? ምንም እኮ ግልጽ የሆነ እንደው አንዳንድ ጊዜ ፈረንጆች the elephant in the room የሚሉት ነው። መሀላችን ላይ ያለ ትልቅ ዝሆን አለ ገና address ማድረግ ያልቻልነው። ለምን partly እንፈራራለን? Because ፈተናውን በትክክል የልጆች መመዘኛ እንዳይሆን የሆነበት መንገድ ነው ዋናው ተጠያቂ።
ይኸው ኮሚቴ ከፈተና እርማት ጋር በተያያዘ ሊኖር ይችላል ብሎ የገመተውን ችግር ለመመርመር ጥረት ማድረጉን፣ ኮሚቴው ባደረገው ማጣራት በአንዳንድ ተማሪዎች ላይ የተከሰተ የውጤት ልዩነት የፈተና እርማት ችግር ሳይሆን ፈተናው በሁለት ዙር ከመሰጠቱ ጋር ተያይዞ የተማሪዎች ውጤት ሲተላለፍ የተከሰተ technical ችግር እንደሆነና ችግሩ በሌሎች ክልሎች ሁለተኛ ዙር ባስፈተኑ በአፋር፣ በኦሮሚያና ቤንሻንጉል ተማሪዎችም በተወሰነ ደረጃ ተከስቶ እንደነበር ማስተካከያ እንደተደረገበት ማረጋገጡን ጠቅሷል። የሁሉም ተማሪዎች ውጤት server ላይ በትክክል የተመዘገበ ስለሆነ ካርዳቸው ታትሞ ሲወጣ ትክክለኛ ውጤታቸው እንደሚሆን አረጋግጧል በማለት ቢሮው ቀድሞ ለተማሪዎች ውጤት መቀነስ ምክንያት ይሆናሉ ብሎ ከለያቸው መላምቶች መካከል የፈተና እርማት ችግር፣ የፈተና ስርቆት፣ ተማሪዎች በጦርነት አውድ ውስጥ ሆነው መፈተናቸው ይገኝበታል በማለት ይህንኑ ያጠናክርልኛል ያለውን ሪፖርት አቅርበዋል። ትምህርት ሚኒስቴር ከቀረበው ሪፖርትና ከቢሮ ከቀረበለት ቅሬታ በመነሳት ከየክልሎች ከፍተኛ አመራሮች ጋር ባደረገው ውይይት ከፈተና ስርቆት ጋር በተያያዘና ሌሎች መለስተኛ ችግሮች በፈተና ሂደቱ ላይ የነበሩ መሆናቸው እንደተጠበቀ ሆኖ ለተማሪዎች ውጤት መቀነስ ዋናው ምክንያት ተማሪዎች በጦርነት አውድ ውስጥ ቆይተው መፈተናቸው መሆኑ ስምምነት ላይ ተደርሷል ብለዋል። ልብ በሉ፣ በጦርነት ውስጥ ያሉ ተማሪዎች ብቻ ሳይሆን በአማራ ክልል የኢንተርኔት አገልግሎት በፈተና ወቅት አለመኖርና ይህንኑ ተከትሎ ተሰርቋል የተባለው የሲቪክ ፈተና ውጤት ሙሉ ለሙሉ እንዲሰረዝ በመደረግ በአንድ በኩል የተማሪዎች ውጤት እንዲቀንስ የተደረገ ሲሆን፣ ይሄ ብቻ አልበቃ ብሎ በጦርነት አካባቢ ባሉ የአማራ ክልል አካባቢዎች ብቻ ሳይሆን ጦርነት ጭራሽ በሌለባቸው አካባቢዎች ያሉ ተማሪዎች፣ የአንድ ትምህርት ቤት ተፈታኝ ተማሪዎች በሙሉ፣ አንዳንዶቹ ከ1 እስከ 11ኛ ክፍል አንደኛ አንደኛ የወጡ ተማሪዎች ጭምር የ10ኛ ክፍል ብሔራዊ ፈተና ወስደው በሁሉም የትምህርት አይነት ኤ እስከ ማምጣት የደረሱ ተማሪዎች ወድቃቸዋል ከተባሉ በኋላ ውጤታቸው ሲመረመር የተገላቢጦሽ መሆኑ እየታወቀ ምክንያቱን ጦርነት ብቻ ማድረግ በራሱ ቀደም ሲል የታዩትን ችግሮች ለመሸፋፈን የተሄደበት መንገድ ነው።
ጦርነቱ በሀገር የተቃጣ ጦርነት ነው። ስለሆነ በዚህ ሀገራዊ ጦርነት የአማራ ክልል ተማሪዎች ተለይተው ሰለባ መሆን የለባቸውም የሚል ጥያቄ አለ። ፍትሃዊ ጥያቄ ማለት ነው። ትምህርት ሚኒስቴርም እውነት ለመነጋገር በአሁኑ ሰዓት ጉዳዩን በባለቤትነት ይዞታል። ይህን ጉዳይ በትኩረት ያለመያዝ ዋጋ እንደሚያስከፍልም አስፈላጊ መተማመን ላይ ስለተፈጠረ በዚህ በትኩረት የተያዘው ውሳኔ በአጭር ጊዜ ተጠናቆ ለሕዝባችን ይፋ ይሆናል ብለን እናስባለን።
በአንድ በኩል በአማራ ክልል በጦርነቱ ሳቢያ ፈተና የወሰዱ ተማሪዎች የሲቪክ ትምህርት ውጤታቸውን ጨምሮ እንዲቀንስ ከማድረግ ታልፎ በልዩ ሁኔታ ለአርብቶ አደር አካባቢዎች ለሌሎችም የሚደረገው ትኩረት መነፈግ ብቻ ሳይሆን ለመጀመሪያ ጊዜ ይሄው በጦርነት ውስጥ የነበሩና የተፈተኑ ተማሪዎች ባሉበት ዓመት የዩኒቨርሲቲ መግቢያ ውጤቱ ከፍ እንዲል እንዲደረግ የተደረገበት የፖለቲካ ውሳኔ ግን ዛሬም ግልጽ ምላሽ አልተሰጠውም። የአማራ ክልል ትምህርት ቢሮ ካፈርኩ አይቀር አይመልሰኝ እንዲባል የተሰጠውን ተልዕኮ በሪፖርቱ ማጠቃለያ የ2014 ትምህርት ዘመን የዩኒቨርሲቲ መግቢያ ፈተና የሚወስዱ ተማሪዎች በተፈጠረው ችግር ሳይዘናጉ በእልህና ቁጭት በመዘጋጀት የላቀ ውጤት ለማስመዝገብ እንዲዘጋጁ ጥሪ አቀርባለሁ ብሏል። መንግስትን አምነው የተፈተኑ ተማሪዎች በመንግስት የፖለቲካ ውሳኔ በተረኝነትና ገዢነት ስሜት በጅምላ ወድቃችኋል በሚል የኦሮሚያ ክልል ካስፈተናቸው 12ኛ ክፍል ተማሪዎች መካከል 74% ውጤት ሲያገኝ ለመጀመሪያ ጊዜ በአገሪቱ ታሪክ የአማራ ክልል 11% ውጤት አግኝቷል መባሉና ቀደም ሲል እንደተጠቆመው በአንዳንድ ትምህርት ቤቶች ጦርነቱ በሌለባቸው ቦታዎች ጭምር ሙሉ የትምህርት ቤቱ የ12ኛ ክፍል ተማሪዎች ወድቀዋል የተባለበት ሂደት ግን ህጋዊ አስመስሎ ለማቅረብ መሞከሩ ቀደም ሲል ትውልድን ለመግደል የተደረገው የገዢዎችን እንቅስቃሴ ይህንኑ ለማስፈጸም በአማራ ክልል የተቀመጡ ምስለኔዎች የተላላኪነት ሚናቸውን በግልጽ እየተወጡ መሆኑን የዛሬው ሪፖርት ያሳያል። የተቃውሞ እንቅስቃሴውን ሲያስተባብር የቆየው የአማራ ተማሪዎች ማህበር ጥያቄው የህዝብ ጥያቄ በመሆኑ በምንም መንገድ ይቅር የማይባል በመሆኑ ቢሮ የተገኘውን እውነት ለተማሪዎች፣ ለተማሪ ወላጆች፣ ለመምህራንና የዓለም ህዝብ ይፋ እንዲያደርግ የጠየቀ ሲሆን ይህ የማይሆን ከሆነ ማህበሩ ወደ ቀጣይና የማያቋርጥ ትግል ለመግባት የሚገደድ መሆኑን ገልጾ የአማራ ህዝብ መብቱ እስኪከበር ድረስ ትግሉን እንዲቀጥልና በጋራ እንዲቆም አስቀድሞ ጥሪ አቅርቦ ነበር። የዛሬውን ሪፖርት መሰረት አድርጎ የአማራ ተማሪዎች ማህበር ምላሽ ይሰጣል ተብሎ የሚጠበቅ ቢሆንም አስቀድሞ በ12ኛ ክፍል ብሔራዊ ፈተና ውጤት ላይ የነበሩትን ቅሬታዎች በግልጽ ማስቀመጡ ይታወሳል።
መምህራኖች፣ መምህራኖች፣ ተማሪዎች፣ ወላጆች 12 ዓመት ለፍተው ጭንቅላታቸው ሊሰረቅ ሊዘረፉ አይገባም፣ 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 አይገባም። Stop, stop, stop! አማራ አማራ intellectual genocide, genocide, genocide! በኩራዝ ያጠናው ወንድሜ ፈተናው በጨለማ ተፈጸመው ምሁራዊ የዘር ፍጅት ነው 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 ነው።
የትምህርት ሚኒስቴርና የፈተናዎች ኤጀንሲ በታቀደ መልኩ አማራን ምሁር መሪ አልባ ለማድረግ በሚደረገው እኩይ ተግባር ተሳታፊ ከመሆን እንዲቆጠቡ፣ የ12ኛ ክፍል ፈተና ካፈታተኑ ጀምሮ እምነት የጎደለው ስለሆነ ሙሉ ለሙሉ እንዲሰረዝ ጥያቄ ያቀረበበትን መግለጫ ቀደም ሲል ውጤቱ መገለጹን ተከትሎ ይፋ ያደረገ ሲሆን፣ ማህበሩ ቀደም ሲል ባወጣው መግለጫ የ12ኛ ክፍል ውጤት መቀነስ ብቻ ሳይሆን በአዲስ አበባ ዩኒቨርሲቲ የሚገኙ የአማራ ብሔር ተወላጅ የዩኒቨርሲቲ ተማሪዎችን የኦሮሞ ብልጽግና ፓርቲ ወጣት ሊጎች የአድዋ በዓልን ምክንያት በማድረግ ተቃውሞ አቅርባቸዋል በሚል ጠቅላይ ሚኒስትሩና ጓዶቻቸው በ4 ዓመት አገዛዛቸው የደረሰባቸውን የህዝብ ጥላቻ የሚያንጸባርቁ አስተያየቶች በአደባባይ መነገራቸውን ተከትሎ ወጣቶቹ በተደራጀ መንገድ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ማድረጋቸው እንዲቆምና የአማራ ተማሪዎች ዛሬ ላይ የሚያሳድዱን፣ የሚገድሉና ወደ ከፍተኛ ትምህርት ተቋማት እንዳንገባ ሴራ የሚሸሩብን ተማሪ ስለሆንን ሳይሆን አማራ በመሆናችን ብቻ መሆኑ አዲሱ የአማራ ትውልድ የማምከን ስራ እየሰሩ መሆኑን በውል እንድትረዱ እንጠይቃለን በማለት የክልሉን አስተዳደር ጭምር ለማስጠንቀቅ ሞክረው ነበር። ያለፉት 50 ዓመታት አማራውን በጠላትነት ፈርጀው የሚንቀሳቀሱ ወገኖች ባሰቡት ልክ ፍሬያማ ሊሆኑ ተቃርበዋል። ፍሬያቸውም ጠላቴ ነው የሚሉትን ወገን ማህበራዊ መሰረት ማሳጣት ነው። ስለሆነም ወቅቱን በመረዳት እንደ ህዝብ አንድ መሆን የተደቀነብንን የህልውና ስጋት የምንሰብርበት ይሆን ዘንድ ወድቃችኋል የተባሉት የአማራ ክልል ተማሪዎች ከአማራ ክልል ውጭ ያሉት ከ30 በላይ የሚገኙ ዩኒቨርሲቲዎች ስለሚበቁ አማራ ክልል ውስጥ ያሉ ዩኒቨርሲቲዎች ክልል ውስጥ ለተገፉ ተማሪዎች ብቻ የሚያገለግሉ ኮሌጆች እንዲሆኑ ጥያቄ ማቅረባቸው ይታወሳል።
ሁለተኛ ሲተነተን እና ቢሮው ጥያቄውን መሰረታዊ ጥያቄ ጠይቆት የነበረውን አንዱ የ civics ብቻ አይደለም፣ ሌሎቹንም ጠይቀናል። History ን ጠይቀናል፣ ባዮሎጂንም ጠይቀናል። እነሱ በማህበራዊ ሚዲያ ወጥተዋል ተብሎ የእነሱ ሌሎቹም ትምህርት አይነቶች ውጤት ተተንትኖ ግሽበት ይኖርበትና ይኖርበት ታይቶ ከኛ ጋር ምክክር ማድረግ ነበረባቸው። በሶስተኛ ደረጃም እንትን አብሮ መታየትም ያለበት ምንድን ነው? በውዥንብር ውስጥ ነው ተማሪዎች የነበሩ። እነዚህ መሰረታዊ ጥያቄዎች ካጠናቀቅን በኋላ ይሄን የክልሉ ከፍተኛ አመራርና የእኛ ክልል ከፍተኛ አመራርና የፌዴራል ከፍተኛ አመራር ቁጭ ብሎ መፍትሄ ማስቀመጥ አለበት።
የሶማሌ ወገኖቻችን በሬህን ከሰረቀህ ጋር ለፍለጋ ወጥተህ አታገኘውም እንደሚሉት በፖለቲካ ውሳኔ አስቀድሞ ፈተና እንዲሰረቅ ከማድረግ አልፈው ግልጽ የሆነ መድሎ በነበረበትና ሌላው ቀርቶ ወድቃችኋል የተባሉ ተማሪዎች እንኳን በግዴታ እንዲመረመር ከተደረገ በኋላ የወጣውን ውጤት በማየት ነገሩን ከማሻሻል ይልቅ ከአፈርኩ አይቀር አይመልሰኝ በሚል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለፓርላማው ባቀረቡት ጠቅለል ያለ ሪፖርት ችግሮች ቢኖሩም አጠቃላይ ፈተና ውጤቱ ተቀባይነት እንዳለው የገለጹ ሲሆን፣ በሌላ በኩል እንዴት አንድ ክልል 74% ካስፈተናቸው 12ኛ ክፍል ተማሪዎች አልፏል ተብሎ ሌላው ክልል 11% ብቻ አልፏል መባሉ ጤናማ ነው ወይ ተብለው ሲጠየቁ ይህ ውጤት ጤናማ አይደለም፣ እንዴት ጤናማ ሊሆን ይችላል በማለት አስቀድመው የሰጡትን ድምዳሜና በትምህርት ሚኒስቴሩ ስም ለምክር ቤቱ ከቀረበው ሪፖርት ተቃራኒ አስተያየታቸውን አቅርበዋል። የፓርላማው ቋሚ ኮሚቴ ሰብሳቢና የኦሮሞ ብልጽግና ፓርቲ አመራር የሆኑት ዶክተር ነገሬ ሌንጮ ህወሓት ስልጣን በተቆጣጠረበት ወቅት የመንግስት ቃል አቀባይ የነበሩ ሲሆን እሳቸውም የተወሰኑ ችግሮች አሉ፣ ችግሮቹ የሚባሉትን ያህል አይደለም፣ በቀጣዩ ዓመት ይስተካከላሉ በማለት ዛሬ የአማራ ክልል ትምህርት ቢሮ የሰጠውን ድምዳሜ በማስረገጥ ውጤቱ ተቀባይነት እንዳለው አድርገው ማቅረባቸው አይዘነጋም። ከአማራ ክልል ለፓርላማ ተወዳድረው ያለፉትና የቀድሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ የዘንድሮ 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በርካታ ችግሮች ተስተውለበታል። እነዚህ ችግሮች በፈተና ወቅትና ድህረ ፈተና ብሎ ከፍሎ ማየት እንደሚቻል የገለጹ ሲሆን፣ ቅድመ ፈተና ችግሮች ፈተናው በሚሰጥበት ወቅት ሁሉም የትምህርት አይነቶች በተለያዩ የ social media ገጾች በተለይም በቴሌግራም ከፈተና ቀን ቀደም ብለው ከነመልሶቻቸው እየተለቀቁ እንደሆነ በወቅቱ ከትምህርትና ከብሔራዊ ፈተናዎች ኤጀንሲ የተቋቋሙ ኮማንድ ፖስት በፎቶ በተደገፈ ማስረጃ ለፈተናዎች ኤጀንሲ ኃላፊዎች ሪፖርት ቢደረግላቸውም ኢንተርኔትን እንኳን መዝጋት እየተቻለ ይህንን ለማድረግ እንዳልፈለጉ፣ በአንጻሩ ፈተና በሚሰጥበት ሰዓት በጦርነቱ ምክንያት በአማራ ክልል ተዘግቶ የነበረው ኢንተርኔት እንደተዘጋ ነበር፣ ሌሎቹ አካባቢዎች አልተዘጋም በማለት የነበረውን ሁኔታ ገልጸዋል።
ግን ቁጥሩ ትክክል ቢሆን፣ በትክክል የተማሪዎቻችንን ልክ የሚያሳይም ቢሆን again ጤነኛ አይደለም እንዴ። በምን ሂሳብ ነው እኔ ለአገራችን ከአንድ አርብቶ አደር አካባቢ potentially scientist ሊሆን የሚችል በደንብ ባለማስተማራችን ምክንያት ካጣን ጉዳቱ ለሀገር ነው። It's not just ለዛ አካባቢ ሰው ብቻ አይደለም።
በፈተና አስተራረም ወቅትም ያጋጠመው የውጤት መፋለስ ችግር እንዳለ ሆኖ የፈተናው በቴሌግራም የመለቀቅ ችግር በራሳቸው ጥረት በተፈተኑ ተማሪዎች ላይ የሚያመጣውን አሉታዊ ጫናና ጥፋተኞችን ለመቅጣት እንዲረዳ የፈተና ትንተና በባለሙያዎች ተሰርቶና አስተያየት ተሰጥቶበት ውጤት መለቀቅ ሲገባው የፈተና ትንተና ባለሙያዎች ገለል ተደርገው በተቋሙ ኃላፊዎች ውሳኔ ትንተና ሳይሰራ የትንተና ውጤትም ይፋ እንዳይደረግ ተደርጎ ውጤቱ ይፋ መደረጉን አስታውቋል። የፈተናዎች ኤጀንሲ የሲቪክስን ውጤት ትምህርት የሚመለከታቸው የባለሙያዎች ትንተና ሳያሰራና ሙያዊ አስተያየት ሳይጠይቅ የተማሪዎች አማካይ ውጤት ከዚህ ቀደም ከነበረው ከፍ ብሏል በማለት ብቻ መሰረዙ አጥፊዎችን የለየ ካለመሆኑም በላይ በፈተና ወቅት ኢንተርኔት የተዘጋበት የአማራ ክልል አብሮ ያካተተ መሆኑ በየትኛውም መስፈርት ተቀባይነት እንደሌለው ገልጸዋል። ይልቁንስ በ2011 ዓ.ም አጋጥሞ በነበረው የውጤት መጋሸብ ጊዜ እንደተደረገው ባለሙያዎችን ያካተተ ትንተና ተሰርቶ ችግሩ ያጋጠመበትን ቦታና የትምህርት አይነት በለየ መልኩ መስራት እንደሚኖርበት የመፍትሄ ሐሳብ ጠቁመው ነበር። በአጠቃላይ ፈተናዎች ኤጀንሲ አጥፊዎችን አስተማሪ በሆነና የተጎዱትን ፍትህ በሚያሰፍን መልኩ ከመስራት ይልቅ ያጋጠመውን ችግር በማስተባበል የማናለብኝነት አሰራርን በመከተል በተተኪ ትውልዶች ላይ በዘመናት የማይፋቅ ጠባሳን በመጣል ኢፍትሐዊነትንና ነውረኝነትን የተሞላበትን መንገድ መርጧል በማለት አስቀድመው ለማሳሰብ ሞክረዋል። ፈተናው ፍትሐዊ አይደለም፣ ውሳኔዎችን በማስተካከል የተበደሉ ተማሪዎች ፍትህ እንዲያገኙ ሊደረግ ይገባል የሚል ጥያቄ አቅርበው የነበረ ቢሆንም የዛሬው የክልሉ ሪፖርትና የትምህርት ሚኒስቴሩን ጨምሮ በየደረጃው ያሉ ባለስልጣናት ለምክር ቤቱ የሰጧቸው ሪፖርቶችና መግለጫዎች እንደሚያሳዩት ያለውን ውጤት ተቀብላችሁ ለቀጣዩ ዓመት ጠብቁ የሚል በተረኝነት ስሜት በፖለቲካ ውሳኔ የተሰጠውን እርምጃ ህጋዊ አድርጎ ለመቀጠል መፍቀዳቸውን በግልጽ ያሳያል።
መምህራኖች፣ መምህራኖች፣ ተማሪዎች፣ ተማሪዎች፣ ወላጆች 12 ዓመት ለፍተው ጭንቅላታቸው ሊሰረቅ ሊዘረፉ አይገባም፣ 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 አይገባም። Stop, stop, stop! አማራ አማራ intellectual genocide, genocide, genocide! በኩራዝ ያጠናው ወንድሜ ፈተናው በጨለማ ተፈጸመው ምሁራዊ የዘር ፍጅት ነው፣ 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 ነው።
በጊዜው የተሰረቁ ፈተናዎችን በቴሌግራም መሰራጨታቸውን የሚያሳዩ ማስረጃዎችን ጭምር አስደግፈው የፓርላማ አባሉ ዶክተር ደሳለኝ ጫኔ ይፋ አድርገው ነበር። ዛሬ ተማሪዎችም ወላጆችም እያለቀሱ ያሉበትና 12 ዓመት ተምረው የደከሙበትን ውጤት መና ያስቀረው ውሳኔን በፖለቲካ እርምጃ ምን ታመጣላችሁ፣ ለቀጣዩ ዓመት ተዘጋጁ የሚለው ግን የትም እንደማያደርስ ቢያንስ በክልሉ ያለውን የህዝብ ስሜት መረዳት ያስፈልጋል። አንዳንድ ወላጆችና ተማሪዎች ለማን አቤት ይባላል፣ መንግስት ሌባና ሽፍታ ሲሆን ምን ይደረጋል የሚል ወቀሳና የደረሰባቸውን ግፍ የሚያሳዩ ተቃውሞዎችና ቅሬታዎች እያቀረቡ ሲሆን በየአካባቢያቸው ያሉ ባለስልጣናት የክልሉ ትምህርት ቢሮ ውጤት ያመጣል፣ ሪፖርት ይዞ ይመጣል፣ ነገሮች ይለወጣሉ እያሉ በተስፋ ሲደልሏቸው ቢቆዩም በትምህርት ሚኒስቴር ስር የሚገኘው የፈተናዎች አገልግሎት አስቀድሞ በማናለብኝነት እንደሰጠው መግለጫ ጥቂት ችግሮች አሉ፣ አጠቃላይ ውጤቱ ምንም ችግር የለበትም፣ ተቀባይነት ያለው ነው ያለውን የሚያጠናክር ደረጃ በደረጃ እየተሰጠ ያለው ምክንያት ግን ውሃ እንደማይቋጥር ከወዲሁ ቢያንስ በተረኝነት ስሜትና በፖለቲካ ውሳኔ የተሰጠው የትምህርት ውጤት በቀጣዩ ዓመት ይሻሻላል ተብሎ እንደማይጠበቅና ይህ ስርዓት እስካልተለወጠ ድረስ በትምህርት ብቻ ሳይሆን በሌሎችም ዘርፎች እየታዩ ያሉ አገራዊ አደጋዎች ሊወገዱ እንደማይችሉ በግልጽ መረዳት ይቻላል። ጠቅላይ ሚኒስትር እናቶች ይጸልዩልኛል፣ ጸልዩልኝ በማለት የበርካታ ወላጆችን ልብ ለማራራትና ሩህሩህ ለመምሰል ያደረጉት ሙከራ ሁሉ ዛሬ እየከሸፈ ህዝቡ በግልጽ በቃላት ሲደልሉ ኖረው ዛሬ ግን በተግባር የሚሰሩት ተቃራኒ መሆኑን እየገለጹ ይገኛል። የወግ ጸሐፊው ተስፋዬ ኃይለማርያም ዛሬ በማህበራዊ ገጹ ኢትዮጵያዊ እናቶች በማለት ዶክተር አብይ የኢትዮጵያ እናቶች ይጸልዩልኛል ያላቸውን ኢትዮጵያዊ እናቶች ባህሪ ልንገርህ በማለት የኢትዮጵያ እናቶች ጫማዬን አምጣልኝ ብለው ይዘህላቸው መጥተህ እማዬ የት ላስቀምጠው ስትላቸው በእጃቸው ጭንቅላታቸውን እየነኩ እዚህ ራሴ ላይ አስቀምጠው ይለሃል። እማዬ ጉንፋን ሊይዘኝ ነው ሰውነት ያተኩሳል ስትላቸው እንዴት አያተኩስህ ቀኑን ሙሉ ሞባይል ላይ ተተክለህ ይለሃል በማለት ኢትዮጵያዊ እናቶችን ከዘረዘረ በኋላ እማዬ ለዶክተር አብይ ትጸልያለሽ እንዴ ብዬ ስጠይቃት ዶክተር አብይ ማን ነው የምን በሽታ ሐኪም ነው ብላ መለሰችልኝ። ከሚጸልዩልህ ኢትዮጵያዊ እናቶች ልብ ውስጥ አትውጣ ባሻዬ በማለት ጠቅላይ ሚኒስትሩ ይጸልዩልኛል ካሏቸው እናቶች ልብ ውስጥ መውጣታቸውን በግልጽ አስቀምጧል።
ይሄንን ግን መስማማት ያለብን እንደው እንደ አገር ቢያንስ የተወሰኑ ነገሮችን ከፖለቲካ እናውጣቸው። ትምህርት አሁን የትምህርት የፖለቲካ ጢብ ጢብ ከሆነ በምንድን ነው የምንስማማው? So የተወሰኑ የምንስማማባቸው ነገሮች መኖር አለባቸው። አይነኬ የምንላቸው ይሄ ዝም ብለን ለጊዜያዊ የፖለቲካ ጥቅም የምናደርጋቸው መሆን የለባቸውም። ከዚህ ውስጥ ትልቁ እና አንዱ ትምህርት ነው። ትምህርት ላይ በጋራ ከተስማማንና በልጆቻችን ሕይወት ላይ መቀለድ የለብንም። በዚህ ላይ የጋራ አቋም እንውሰድ ካልን ይሄ ምክር ቤት ሙሉ ለሙሉ ካመነበት፣ ካቢኔው ሙሉ ለሙሉ ካመነበት፣ እያንዳንዱ የትምህርት ማህበረሰብ በዚህ ሙሉ ለሙሉ ካመነ፣ ወላጆች በዚህ ማመን ከጀመሩ then ወደ መፍትሄው መንገድ እየሄድን ነው።
ቢንያም ሀብታሙ የተባሉ በማህበራዊ ገጻቸው ግልጽ ደብዳቤ ለጠቅላይ ሚኒስትር አብይ በማለት ጠቅላይ ሚኒስትሩ አገር መምራት እንዳቃታቸው፣ በህልም ዓለም እንደ ፊልም actor እንደሚኖሩ፣ አሁን ግን አገሪቱ ከገባችበት ችግር ውስጥ ሊያወጡ የሚችሉበት እድል እንደሌላቸው በመግለጽ በቃችሁ ለማለት ሞክረዋል። የኑሮ ውድነቱ በከተማ ላይ መኖር ከባድ እያደረገው ነው ሲባል ገጠር መኖር እኮ ለጤና ተስማሚ ነው የሚል ጠቅላይ ሚኒስትር እንዲህ አይነት ዲስኩር ይሄ ህዝብ አይገባውም፣ ማንም ባላከበረበት መጠን ያከበረህን ህዝብ መናቅና ማዋረድ ነው በማለት በስላቅ ጭምር ጠቅሷል። ዘይት አልቋል ሲባል ግዴታ እኮ እንጀራ በወጥ መብላት የለም፣ ቆሎ እኮ ለጤና ጠቃሚ ነው የሚል ድሃ አባትን ይመስል ማስተዳደር ያቃተዎትን አገር በእንዲህ አይነት ሽንገላና የንቀት ንግግር የትም አያደርሱትም ሲል አስተያየቱን አስፍሯል። የወላጆችና ተማሪዎችን ተስፋ ያመከነው የ12ኛ ክፍል ውጤት ዛሬም እስካልታረመና ስህተቱ በግልጽ እስካልተለየ ድረስ 2013 ዓ.ም የ12ኛ ክፍል ፈተና ውጤት ወስደው ወደ ዩኒቨርሲቲ መግባት የሚችል ውጤት አግኝተዋል ከተባሉት 150 ሺህ ተማሪዎች መካከል ከኦሮሚያ ክልል ብቻ ከ125 ሺህ በላይ አልፈዋል የሚለውና ጨፍኑ ላሞኛችሁ እርምጃ ግን የትም እንደማያደርስ ቢያንስ ይህን የግፍና የተረኞች ስርዓት እድሜ ከሚያሳጥሩ ጉዳዮች ተርታ የሚያሰልፍ መሆኑን ግን ልብ ማለት ያስፈልጋል። ለዛሬ አበቃን። እናንተስ ተማሪዎች 12 ዓመት ደክመው የሰሩበትን ሁሉ መና ያስቀረ እንዲህ ያለ የፖለቲካ ውሳኔና ይህንኑ ከማረም ይልቅ የወላጆች የተማሪዎችና መምህራንን ለቅሶ ወደ ጎን በማድረግ በማናለብኝነት ለቀጣዩ ዓመት ሌሎች ተማሪዎች ተዘጋጁ የሚል ምላሽ ለሀገሪቱ መረጋጋትና ሰላም ያዋጣል ትላላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ቁጭ ብላችሁ እኮ ስታዩት የነገርየው complicated መሆን እና እስርስር ብሎ እንዲህ እንትን ያደረገን እንደዛ የሚያሰኝ እኮ ነው። በቃ ምንም ተስፋ እንቁረጥ ወይ ግን ከዛ በኋላ ቁጭ ብሎ ለመመለስ የሚያስቸግረው ፎጣውን ብጥልና ተስፋ ብቆርጥ then what? ከዛ በኋላ ምንድን ነው የሚሆነው? እየተበላሸ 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 የበለጠ እየፈረሰ ነው የሚሄደው። ከዛ በኋላ ትምህርትን ብቻ አይደለም ማጣው፣ ሀገርም ነው። Therefore ተስፋ መቁረጥ አንችልም፣ afford አናረግም እንደ ሀገር። በተቻለን መጠን ያለ የሌለ አቅማችንን፣ ያለ የሌለ energy ያችንን፣ ያለ የሌለ ተስፋችንን አሟጠንም ከዚህ መዓት መውጣት አለብን፣ ከዚህ ችግር መውጣት አለብን።